ይህ መልእክት ከውዱ ነቢያችን ዓለይሂ ሰላቱ ወሰላም ለመላው እመታቸው የተላለፈ ወርቃማ ንግግርና ዘመን የማይሽረው ታላቅ መልእክት ነው። ይህንን መልእክታቸውን ለብዙ ሰዎች እንዲዳረስ copy link ና share እያደረጋችሁ የአጅሩ ተካፋይ እንድትሆኑ እንዲሁም በ comment ሰለዋት እንድታወርዱ በአላህ ስም ጠይቃችኋለሁ። አንድ ሰው ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣና ለዱንያም ሆነ ለአሄራ የሚጠቅምን ንግግር ለመጠየቅ መጣሁ አላቸው። እሳቸውም የመጣልህን ጠይቅ ሲሉ ጋበዙት። እሱም እንዲህ አለ፣ ከሰው ሁሉ አዋቂ መሆንን እፈልጋለሁ ሲል ነቢያችንም አላህን ፍራ አሉት። አስከትሎ ከሰው ሁሉ ሀብታም ለመሆን እፈልጋለሁ ሲላቸው ባላህ ነገር ተብቃቅተህ አላህን አመስግን አሉት። ትክክለኛ ፈራጅና ታማኝ ለመሆን እፈልጋለሁ ሲላቸውም ለራሴ የምትወደውን ለሰዎች ውደድ አሉት። ከሰው ሁሉ ብርቱ መሆንን እፈልጋለሁ ሲል በአላህ ተወከል አሉት። በአላህ ዘንድ ብቸኛ ተመራጭ ለመሆን እፈልጋለሁ ሲላቸው ዚክርን አብዛ ብለው ተናገሩ። ከሰው ሁሉ በላጭ ለመሆንና ጥሩ ለመሆን እፈልጋለሁ ሲላቸው ለሰው ጠቃሚ ሁን ብለው መለሱለት። የተከበረና ቸር ሰው መሆን እፈልጋለሁ ሲላቸው ችግርህን ለፍጡር አትናገር ብለው መለሱ። አስከትሎም ረሱልና አላህ እንዲወዱኝ እፈልጋለሁ ሲላቸው አንተም እነሱ የወደዱትን ውደድ ብለው መለሱ። ከወንጀል የጠራው ሆኜ አላህን መገናኘት እፈልጋለሁ ሲልም ጀናባህን በደንብ ታጥበህ እስቲግፋርን አብዛ፣ ማልቀስ፣ መተናነስ፣ መታመም አለብህ አሉት። ከበጎ ሰሪዎች መሆን እንፈልጋለሁ ሲላቸው አላህን ልክ እንደምታየው ሆነህ ተገዛው አሉት። ኢማኔ እንዲሞላ እፈልጋለሁ ሲልም ጸባይህን አሳምር አሉት። እርዚቄ እንዲሰፋልኝ እፈልጋለሁ ሲል ተዋዱዕን አዘውትር ብለው መለሱለት። አስከትሎም ዱዓዬ ሙስተጃብ እንዲሆንልኝ እፈልጋለሁ ሲላቸው ሐራምን አትብላ አሉት። አላህን ከሚታዘዙ ሰዎች ለመሆን እፈልጋለሁ ሲልም ግዴታዎችህን ፈጽም አሉት። ሰውየውም አስከትሎ በአላህ ዘንድ ትልቁ ሐሰና ወይንም ደግ ስራ የቱ ነው ብሎ ሲጠይቃቸው ነቢያችንም እንዲህ አሉ፣ መልካም ጸባይ፣ መተናነስና በበላ ላይ ወይንም በፈተና ላይ ሰብር ማድረግ ነው አሉት። አስከትሎም በአላህ ዘንድ የትኛው ስርዓት ነው መጥፎ ስራ ብሎ ሲጠይቃቸው መጥፎ ጸባይና ፍላጎትን መከተል ናቸው አሉት። በዱንያም ሆነ በአኼራ የአላህን ቁጣ የሚያበርድ ምንድን ነው ብሎ ሲጠይቃቸው ድብቅ ሰደቃና ዘርን መቀጠል ናቸው አሉት። የቂያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ ሲልም ሰውን አትበድል ብለው መለሱለት። የቂያማ ዕለት አላህ እንዲያዝንልኝ እፈልጋለሁ ሲላቸውም ለአላህ ባሮች እዘን ብለው መለሱለት። የቂያማ ቀን የጀሃነም እሳት የሚያጠፋው ምንድን ነው ብሎ ሲጠይቃቸው በችግር ላይ ወይንም በሙሲባ ላይ ትዕግስትን ማድረግ ነው ብለው መለሱ። የቂያማ ዕለት ነውሬ እንዲሸፈንልኝ እፈልጋለሁ ሲልም የወንድምህን አይብ ሸፍን ብለው መለሱለት። በስተመጨረሻ የቂያማ ቀን ከአላህ ቁጣ ሰላም ለመሆን እፈልጋለሁ ሲል ነቢያችንም ዓለይሂ ሰላቱ ሰላም በአንድም ፍጡር አትቆጣ ሲሉ መለሱለት። በዱንያም ሆነ በአኺራ የውዱን የነቢያችንን ዓለይሂ ሰላቱ ሰላም ፈለግ የምንከተል አላህ ያድርገን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሰይዲና ሙሐመድ።